በጣም የሚያስጠላ የሚያስጠላ ነገር የእውነቴን ነው የምላቸው፣ ከምሬ ነው ምላቸው። ትላንትናና ዛሬ፣ ትላንትና በጣም ደስ ብሎኝ ነበረ ስለ አይሚና ስለ ብሩኬ ማለት ነው። Prank መሆኑ ደስ ብሎኛል። ግን እንደዚህ ይሄን ያህል የከፋ ላይ ሲደርሱ በጣም ነው ያስጠላኝ። እውነት ምነው ሰው ባልወድ አልኩ። በቃ እውነት እውነቴን ነው የምላቸው። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን እያልኳችሁ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ እና በጣም ያስጠላል። ሀይሚ ወደ ቡታጅራ ሄዳለች፣ ሰምታችኋል። ብሩኬ በጣም አሳዝኖኛል። የእውነቴን ነው፣ እሱ ነው ያመጣ ይሄን ነገር ማለት ነው። ግን ደግሞ ማንም ሰው ማለት ነው የምትወደው ሰው ትፈትናለህ፣ ፈተና ማለት ነው ትፈትናለህ። ያ ሰው ለአንተ ምን ቦታ አለው ምን ቦታ የለም በማለት ትፈትናለህ። ብሩኬም ደግሞ እኔ ጥፋተኛ ነው አልለውም ማለት ነው። ብሩኬ ጥፋተኛ ነው ብዬ ብሩኬ ላይ እንትን አልልም ማለት ነው። የእውነቴን ነው ስላችሁ ማለት ነው። እና ብሩኬ ሀይሚ ናት መጀመሪያ ይሄን prank ያደረገችው፣ ግን እሱ ደግሞ ለእኛ እየነገረን ለእሷም እየነገራት prank አደረገን ሁላችንም ማለት ነው። ይከፋል ማለት አይከፋም ማለት አይደለም፣ በጣም ይከፋል፣ ያሳምማል ማለት ነው። ብሩክና ሀይሚ ማለት ባልና ሚስት ማለት ነው። ባልሽ ሌላ ሴት ይዞ ሲመጣ ማለት ነው እና በጣም ያስጠላል። የልጅቷ ካሁን በጣም ያስጠላ ነበረ። እኔ የሚፈርዱ አሁንም ቢሆን ዛሬም ቢሆን ነገም ቢሆን ልጅቷ ናት እንጂ ያጠፋችው ብሩኬ አይደለም፣ ሀይሚም አይደለችም። ሀይሚ ምንም አላጠፋችም። ግን ደግሞ አሁን በጣም ከፋ። የእውነቴን ነው፣ በጣም ነው የመረረኝ ማለት ነው። ለምን ይሄናል አሳዝኖኛል። የእውነቴን ነው የምላችሁ። ትናንትና ከሷ ጋር ሲለያይ ብሩኬ እያለቀሰ ነበረ። እንባው እያፈሰሰ ነው የተለያየ። እንኳን እንደዚህ አይነት ሰው ተውና እኔ እንደራሴ ማለት ነው አንድ ሰውን ለምጄ ዝም ብዬ በ social media አንድ ሰውን አናግሬ ለምጄ ያን ሰው ሲለየኝ በጣም ነው ራሴ የሚያመኝ፣ በጣም ነው ማለቅሰው። ምን ነው ሰው ባለምድ ነው የምለው ሁሌ ማለት ነው። ግን ደግሞ ሁሌ ከሰው ጋር እኔ በማላውቀው ነገር ነው የምለያየው ማለት ነው። ሴትም ሆነ ወንድ በጣም በቃ እውነቴን ነው የምላችሁና ለሰው ቦታ አለኝ። እንደዛ ሆኖ እነሱ ደግሞ እየተዋደዱ እየኖሩ ያለ እውነቴን ነው የምላችሁ እንደዚህ በትንሽ ነገር ሲለያዩ በጣም ያስጠላል። አሁንም ደግሞ ተለያዩ ማለት አንችልም፣ አልተለያዩም፣ እነሱ አንድ ናቸው። ስለዚህ ብሩኬ ወደ ቡታጅራ መሄድ አለበት፣ ይሄዳል። ፍጹሜ ይዞ ይሄዳል ብዬ አምናለሁ። ግን የሆነ ነገር የተደበቀ ምስጢር አለ። እኔም ይሄ ነው አልልም። ቀኑ ሲደርስ እንግዲህ ልናቆህ እንችላለን። የሆነ ነገር ታስቦ ነው ይሄ prank ም የሆነ ነገር ታስቦ ነው ሀይሚን prank ያደረጉት ማለት ነው። እና ግን ፍጹሜ ምስጢሩን ሊያወጣ ነው ይላቸዋለሁ። እንግዲህ ነገ እነሱም ወይም ነገ ወደ ቡታጅራ ከሄዱ ሀይሚና ብሩኬ ይታረቃሉ፣ እንደ ድሮቹ ይመለሳሉ ብዬ አስባለሁ። የእውነቴን ነው። ሁላችሁም ጸልዩላቸው። እኔ ሌላ ነገር አላወራላቸውም። በቃ ጸልዩ እንደ ድሮ እንዲመለሱልኝ። ማንም ሰው እንትን ይላል፣ prank ይደራረጋል። ይሄ ደግሞ prank ነው፣ normal ነው፣ ችግር የለም። ስለዚህ ሀይሚም ደግሞ አንቺም ይቅር በይ፣ ይቅር ተባባሉና እንደ ድሮቹ ተመለሱ ይላቸዋለሁ። እውነት እንደዛ ካልሆነ ማለት ነው እኔ በጣም በጣም ነው የሚያስጠላኝ ማለት ነው። ማንኛውም ሰው የሚጠላ ነገር እነሱ ሲለያዩ ማንም አይወደውም ማለት ነው። የእውነቴን ነው። አንድ ላይ ነው የሚያምሩት፣ አንድ ላይ ነው የሚያምሩት። ስለዚህ እግዚአብሔር ወይ ጸሎታችን ሰምታ አንድ ያርጋቸው ነው የሚለው። የእውነት እኔ ምንም ምለው ነገር የለም ውድ ቤተሰቦቼ።